በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቤተሰቦቼ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም አስተማሪ ቁም ነገር አዘል ቪዲዮዎችን የሚያስተምሩ የሚገስጹ ትምህርቶችን ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም እጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እያደረጋችሁ ጀምሩ። ይህ ትምህርት ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
እውቀታችን መወሰዱን በምን እናውቃለን? ይሄ ትልቁ ጥያቄ ነው። የወለላይቱ እመቤት ልጆች፣ በተለይ እውቀታችን በመተት ከኛ ሲወሰድ ማንም ሳይነግረን እኛው በእነዚህ ምልክቶች ማወቅ እንችላለን። እነሱም ጎበዝ ተማሪ ከሆንን በድንገት ሙልጭ ያልን ሰነፍ እንሆናለን። የምንወደው የምንተማመንበት ትምህርት ያስጠላናል። ባስ ሲል እንኳን ትምህርት ደብተራችን ያስጠላናል። ክፍል ውስጥ እንቅልፍ እንቅልፍ ይለናል። ፍዝዝ እንላለን። አጥንተን እርግጠኛ ሆነን ፈተና ላይ ውጤት አልባ እንሆናለን። የምናውቀውን ጥያቄ ፈተና ላይ እንስታለን። ጥያቄውን ከሳትን በኋላ ነው መልሱ ትዝ የሚለን። በምናውቀው ነገር ከፍተኛ ፍርሃት ውስጥ እንገባለን። የምናውቀውን ነገር በድፍረት ለመናገርና ለማስረዳት እንቸገራለን። በፊት አንድ ነገር ለማወቅ በጣም እንጓጓ ነበር። አሁን ግን እንኳን ለማወቅ ከእውቀት ጋር የተያዙትን ነገሮች በሙሉ ያስጠሉናል። ጥሩ ሕይወታችንን የሚቀይሩ የትምህርት እድል እናገኛለን፣ አንማርም። እኛ አንማርም ባልነው እድል ሰው ተምሮ ትልቅ ደረጃ ላይ ይደርስበታል። በጣም የሚያሳዝነው እኛ አንማርም ብለን ያሳለፍነው የትምህርት እድል ሰው ተምሮ ትልቅ ደረጃ ደርሶ እያየን ምንም አይመስለንም። ልማር ብለን እናስባለን፣ አንማርም። እንደምንም ብለን ዩኒቨርሲቲና ኮሌጅ ትምህርት እንጀምራለን፣ በፍጹም ትምህርቱን አንጨርስም። ገና ትንሽ እንደተማርን ትምህርቱ ያስጠላናል። አሊያም ጥሩ አሳማኝ ምክንያት ለራሳችን ሰጥተን ራሳችንን አሳምነን ትምህርቱን እንተዋለን። ለምን? የሆነ ሰው በእኛ እውቀትና እድል ተምሯል ወይም እየተማረበት ነው። ትምህርት ጀምራችሁ የምማርበት ጊዜ የለኝም፣ ከስራዬ ጋራ፣ ከትዳሬ ጋራ፣ ከልጆቼ ጋር አይሄድም፣ ጊዜ አሳጣኝ ብላችሁ አትማሩ። ነገር ግን መልሳችሁ የማታገኙትን ውድ ጊዜያችሁን በዩቲዩብ፣ በቲክቶክ፣ በፌስቡክ፣ በፊልም፣ በኳስ ወዘተ ታጠፋላችሁ። ለዛውም ረጅም ሰዓቶቻችሁን። እውቀታችን የትምህርት እድላችን ተወስዶ እንጂ ተጋርዶብን እንጂ በየቀኑ በማህበራዊ ሚዲያ ለማይረባ ነገር የምናጠፋቸው ጊዜዎች ትምህርት ከምንማርባቸው ጊዜዎች በጣም የበለጡ ናቸው። ወዳጆቼ፣ በቀን አሊያም በማታ ለረጅም ጊዜ በማህበራዊ ሚዲያ ለዛው መንፈሳዊ ነገር ሳይሆን ዓለማዊ፣ ፖለቲካዊ፣ ዘራዊ፣ ጎሳዊ ቧልቱን እንቶ ፈንቶ ለማየትና ለመስማት የምናጠፋበት ጊዜ ቢጠራቀም አንድና ሁለት ዲግሪ በደንብ እንማርበታለን። ግን እውቀታችን ስለተወሰደ ይህንን የምናስብበትና የምናስተውልበት አቅም አይኖረንም። እኛ በማህበራዊ ሚዲያ የምናጠፋቸው ሰዓታት መተት ያደረገብን ሰው የሚማርበት የኛ ጊዜ ነው። መተት ያደረገብን ሰው እውቀት ስለሌለው በእኛ ይማራል፣ የኛ ይዘጋል። አንዳንዱ ጨክኖ ታግሎ ይማራል፣ ግን ምንም ሳይሰራ ጊዜ አይበቃውም። ግራ ግብት ብሎት እየባከነ ይማራል። ይሄ ደግሞ ለመማር ጊዜ የሌለው ሰው የጊዜ በረከትን ይሰልብና አንተ ጊዜ እያለክ መማር አትችልም። መተት ያደረገብህ ሰው ጊዜ የለውም፣ ግን ይማራል፣ ዲግሪውን ይደራርባል። በጣም የሚደንቀኝ 2-3 ዓመት ለመማር ጊዜ አጣው እያሉ ምክንያት እየደረደሩ 4-5 ዓመታትን በማህበራዊ ሚዲያ ላይ ጊዜያቸውን የሚያጠፉ አሉ። ሰይጣን ብልጥ አይደል? ጊዜያቸውን በማይረባ ነገር አጠፋው እንዳይሉ በሀገር ጉዳይ፣ በፖለቲካ፣ በብሔር፣ በዘር ሽፋን እንዲሸፈኑ አድርጓቸው ጊዜያቸውን ይበላባቸዋል። አንተ ማህበራዊ ሚዲያ ላይ ቁጭ ብለህ ተጠምደህ ትውላለህ፣ ትማረራለህ። ይሄ ለምን ሆነ ብለህ ስትበሳጭ ትውላለህ። ያስመተተብህ ሰው ባንተ ይማራል። በጣም የሚያሳዝነው ደግሞ የመማር ፍላጎት እያላቸው የማይማሩ አሉ። ለመማር ፍላጎታቸው ሞራላቸው ከፍተኛ ነው። እውቀታቸውና ጊዜያቸው በመተት ስለተወሰደ ዘመናቸውን በመማር ፍላጎት ብቻ ይኖራሉ። እነዚህ ሰዎች ተማሩ ሲባሉ እምቢ አይሉም፣ እሺ ይላሉ። እንዲማሩ ነገሮች ቢመቻችላቸውም ቢስተካከልላቸውም የሚቀጥለው ዓመት እማራለሁ ወዘተ እያሉ ሳይማሩ ይኖራሉ። አንጀት የሚበሉት ደግሞ የሚሰሩበት መስሪያ ቤት ወይም ድርጅት ከፍተኛ እድገት እንዲያገኙ ዩኒቨርሲቲ ወይም የውጭ ሀገር የትምህርት እድል ይሰጣቸውና ተማሩ ሲላቸው ሞቼ እገኛለሁ አልማርም ይላሉ። ሙያቸውን እውቀታቸውን የማሻሻያ ወይም የውጭ ሀገር ከፍተኛ የትምህርት እድል ተሰጥቷቸው ለዛውም ወጪው ተሸፍኖላቸው አሊያም ደሞዛቸው እየተከፈላቸው ተማሩ ሲባሉ ይሄንን የእነሱን እድል አንዱ የስራ ባልደረባቸው ወስዶ ይማርበታል፣ ራሱን ይቀይርበታል። እነሱ ቁጭ ብለው በእነሱ እድል ተምረው አለቃቸው የሆኑ ስንት አሉ። አንዳንዶች ደግሞ እውቀታቸው ወይም የትምህርት እድላቸው እንደተወሰደባቸው ስለማያውቁ ተማሩ ሲባሉ ትምህርቱን ከእድሜያቸው ጋር ያያይዛሉ። አሁን እኔ በዚህ እድሜ ከምማር አርፌ ብሰራስ ከዚህ በኋላ ተምሬ ምን ልጨምር ነው እያሉ ሳይማሩ ይቀራሉ። ስንት ጎበዝ ተማሪዎች የት ይደርሳሉ፣ straight ያመጣሉ፣ ከዩኒቨርሲቲ በማዕረግ ይመረቃሉ ተብለው ተስፋ የተጣለባቸው በድንገት ትምህርታቸውን ትተው ውጤታቸው ተበላሽቶባቸው ተስፋ ቢስ ይሆናሉ። አንዳንዶቹ ደግሞ ጎበዝ ተማሪ ሆነው ትምህርት ትተው የአእምሮ በሽተኛ ሆነዋል። ሌሎቹ ደግሞ አብዶ በየመንገዱ ሲንከራተቱ ይውላሉ። ይሄ የሚሆነው እውቀታቸው የትምህርት እድላቸው በመተት ሲወሰድባቸው ነው።
ውድ ቤተሰቦቼ ዛሬም ቢሆን ዲያብሎስ እኛን በተለያየ መንገድ እየፈተነን በተለያየ መንገድ በተለያየ አቅጣጫ እያጠቃን ይገኛል። ልንነቃ ይገባል። ዘመኑን መዋጀት ያስፈልጋል።
በነገራችን ላይ ሰው ታሞ እግዚአብሔርን ሳይሰድብ ሳያማርር በበሽታ በደዌ የሚኖር ሰው እንደ ሰማዕት ነው የሚቆጠረው ይላል ቅዱስ ዮሐንስ አፈወርቅ። ሰማዕትነት ነው። ሕመምን መታገስ መከራን መታገስ ጸጋ ነው፣ ዋጋ አለው በእግዚአብሔር ዘንድ። ሳያማርሩ እግዚአብሔርን ሳይሳደቡ ሰው እግዚአብሔርን ስደብ እስክትለው ድረስ ሚስቱና ጓደኞች ኢዮብ ያ ሁሉ ፈተና ሲደርስበት እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ያለ ይሁን። በሽተኛ እንደውም እንግሊዘኛው ጥሩ ቃል ከላቲን የተወሰደ patient ነው የሚባለው አይደል? አዎ፣ patience ትዕግስት ነው። Patient ታጋሽ ማለት ታጋሲ ማለት ነው። እና መታገስ የቻለ በሽታን መሸከም የቻለ ሰው ከማን ዘንድ ዋጋ ያገኛል?
እነዚህ አይነት ትምህርቶችን ስንሰማ ራሳችንን በደንብ መቃኘትና መመልከት ያስፈልጋል።
አሁን አንድ ሰው እየወደዳችሁ ትጠላኛለህ ብትሉት ደስ አይለውም። አብሯችሁ እየኖረ አንተ እኮ እኔን ትተኸኛል ብትሉት ደስ አይለውም። እግዚአብሔር እንዴ ሰው ሲያምኑት ደስ ካለው እግዚአብሔር እንዴት ሲያምኑት ደስ አይለው? እግዚአብሔር የሚጠላው ነገር የሚጠረጥረው ሰው ነው። ትቶኛል የሚለው ሰው ነው። አይረዳኝም የሚል ሰው ነው። ተለይቶኛል የሚል ሰው ነው የማይወደው። ከኛ የሚፈልገው አንዳች ነገር የለም። እንድናምነው ብቻ ግን ይፈልጋል። የሚፈልገው ይሄንን አብሮን እንዳለ እና እግዚአብሔር ሁልጊዜም ከኛ ጋር ብንበድልም ባንበድልም ዘወትር ዓይኖቹን ከኛ አይመልስም። ያለንም በእርሱ ጥበቃ ስር ነው። ያንን የሚያደርገው መጀመሪያ ፈጣሪያችን ስለሆነ ነው። እንዲሁ ክርስቲያኖችን ብቻ አይደለም የሚጠብቀው፣ ፈጣሪ ስለሆነ ሁሉንም ይጠብቃል። አሁን አንዳንድ ጊዜ ልንደናገር እንችላለን። ለክርስቲያኖች ብቻ ልዩ ጥበቃ የሚያደርግልን ይመስለናል። አያደርግም። ለሁሉም ጥበቃ ያደርግላቸዋል፣ ላመኑትም ላላመኑትም። ለምን? ጥበቃ መግቦት ፍጡር የመሆን ነው። ፍጡር በመሆን የሚገኝ ነው። መንግስቱን መውረስ ግን በማመን የሚገኝ ነው። በምድር መኖር ግን ፍጡር ስለሆነ ብቻ ይኖራል። ለዚህ ነው ሌሎቹ ያላመኑትም ያመኑትም በጤና የሚኖሩት። እኛ ግን የምናገኘው ልዩ ነገር መንግስቱን መውረሳችን ነው። ታዲያ እግዚአብሔር አንድ ፈጣሪያችን ስለሆነ ከኛ ጋር ይሆናል። አንዳንድ ጊዜ ጸሎት ሳቋርጥ ሳቋርጥ እንቅፋት ይገጥመኛል ይላል አንዳንድ ሰው። ሰምታችሁ ታውቃላችሁ። እውነትም ይገጥመናል። ለምንድን ነው እንደዚያ የሚገጥመን ይመስላችኋል? እግዚአብሔር በፈጣሪነቱ ይጠብቀኛል ማለትን ትተን በጸሎት ይጠበቃለሁ ብለን ስለምናስብ ስናቋርጥ ሰይጣን ይገባና ጆሮአችን ይለናል ማለት ነው። ሁልጊዜም ቢሆን የኛ ጸሎት ይጠብቀናል ብለን ማሰብ አንችልም። የምንሰግደው አላበጀሁም፣ እኔ አይገባኝም፣ ትቢያ ነኝ፣ በፊትህ የምጣል ነኝ፣ በረድኤትህ አንሳኝ ብለን እግዚአብሔርን ለማምለክ እንጂ የእኛ ስግደቶች ተደምረው አጋንንትን እንዲቀጠቅጡት አይደለም። ይህን ነው ማሰብ። እግዚአብሔር ረዳቴ ነው ያለ ሳይጸልይ እንዲያው መለላውን ዝም ብሎ እያማተበ ቢወጣ ሰይጣን ጫፉን መንካት አይችልም። ጸልየን የምናገኘው ረድኤት፣ ጸልየን የምናገኘው ሀብት፣ ጸልየን የምናገኘው ጸጋ ይቀርብናል። ግን ሰው አምኖ ኪርያላይሶን ጸሎት እኮ ነው። እግዚኦ መሐረነ ክርስቶስ ማለት ጸሎት። ይሄ ጸሎት በቂ ነው። ዳዊት አትድገሙ፣ ውዳሴ ማርያም አትድገሙ፣ ረጅም ጸሎት አትድገሙ ማለቴም አይደለም። ግን ምን ማለቴ ነው? ጸሎቶቹ ለጥበቃ ወጥተን ለመግባታችን ዋስትና አይሆኑም። የኛ ጸሎቶች የሚሆነን የእግዚአብሔር ረድኤት ነው። እንደዚያ ከሆነ ድንገት እንኳን እንዲያው መንገዱ ለን ደክሞን አድረን ሳንጸልይ ዳዊታችን ሳንደግመው እንዲሁ ጧት ዝም ብለን ተነስተን ደግሞ ለቅሶ መጥቶብን ጧት ብንወጣ እንግዲህ ማን ሊጠብቀን? እዚህ ያለ ጸሎት ተቋረጠ። ጸሎት ለምስጋና፣ ለአምልኮተ እግዚአብሔር፣ ለተልእኮ እግዚአብሔርን ለማምለክ ለማመስገን ነው መጸለይ ያለበት እንጂ የእኔ ጸሎት ይሄን ያደርግልኛል። ለዚህ እኮ ነው እስመ ይመስሎሙ በአብዝሖ ንባቦሙ እግዚአብሔር፣ ይሄን አርግልኝ ይሄን አርግልኝ በማለታቸው እግዚአብሔር የሚሰማቸው ይመስላቸዋል ያለ። ጠብቀኝ አደራህን፣ ዝናብም እንደው እንዳይመታኝ፣ ፀሐይም እንዳያቃጥለኝ፣ ውሃም ደግሞ እንዳይሞላብኝ፣ ሰውም ደግሞ እንዳይጠላብኝ አድርግ፣ እነገሌም ለእኔ በጎ እንዲያስቡ አድርጋቸው፣ ጠላቶችን ሁሉ እንደ ቅቤ አቅልጥልኝ፣ ሰው እንዲወደኝ አድርግ፣ እንዲሁ የኔን ስም የሰማ ሁሉ ይንቀጥቀጥ ማለት ይህ ምን የሚያስገኘው ነገር የለም። ለሰው ረድኤት የሚያስገኘው ፈሪሃ እግዚአብሔር ነው። እግዚአብሔርን መፍራት ሞገስን ክብርን ነው።
እግዚአብሔር አምላካችን ረጅም እድሜን ያደለልን ለአባታችን ለአባ ገብረ ኪዳን ግርማ። እንግዲህ ብዙ ሁላችንም ትምህርቶችን እየሰማን ራሳችንን ማየትና መፈተሽ የእውቀታችንን ያለንበትን ቦታ መቃኘትና መመልከት ያስፈልጋል። እንግዲህ ዋናው መንፈሳዊ ትምህርት ዓላማው ሰዎችን ማጽናት፣ ማበርታት፣ በመንፈሳዊ እድገታችን ከፍ እያለ እንድንሄድ የሚያደርጉ ስለሆነ ራሳችንን በደንብ መቃኘትና መመልከት ያስፈልጋል።
የመምጣትህና የዓለም መጨረሻስ ምልክቱ ምንድን ነው? የዓለም የመምጣትህና የዓለም መጨረሻውስ ምልክቱ ምንድን ነው? እሱም መለሰ እንዲህም አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ምንድን ነው ያለው? በቃ ተራ ሰዎች አሳቾች ይሆናሉ ማለት ነው። ለዚህ ነው በተራ ሰዎች የምንጠፋው። ማንም እንዳያስታችሁ ተጠንቀቁ ነው እኮ። ተራው የቡዳው የክፉ መንፈስ መኖሪያ የሆነው ሰው ኮቴህን ይበላልና ያስነክሳል። ኑሮህን ይበላሃል፣ እድልህን ይበላሃል፣ ጥሩ ያልከው ነገር ላይ ይበላሃል። እንደው የክፋት ልጆች ተራዎቹ በታሪክ ውስጥ የነበሩትን ደብዛቸውን ያጠፋቸዋል። ተኝተህ ነዋ ምን ይደረግ ንገረን አላልክም እኮ። የቀደሙት አባቶች ስለ ሀገር ጠይቀው ነግሯቸዋል። እግዚአብሔር ስለ ምድሪቱ ጠይቀው ነግሯቸዋል። ስለ ቅዱሳን ጠይቀው ነግሯቸዋል። ስለ እግዚአብሔር ክብርና ጸጋ ሞገስ ጠይቀው ነግሯቸዋል፣ ሰጥቷቸዋል፣ አካፍሏቸዋል። ይሄ ንገረን ንገረን መቼ ይሆናል? ስለዚህ ደብረ ዘይት የሱባኤ ቦታ ነው። ደብረ ዘይት የመጸለያ የመንበርከኪያ ቦታ ነው። ደብረ ዘይት የዓለም ምስጢር ማወቂያ ቦታ ነው። ደብረ ዘይት በዓለም ላይ ያሉ ውድቀቶች የአጀማመር ስነ ጥበብና አካሄድ መገለጫ ቦታ ነው። ደብረ ዘይት የሁሉም ነገር መጨረሻ መግለጫ ነው። ግን በሌላ መንገድ ማወቅ ያለብን ሱባኤ የሚቆጠርበት ጊዜ ነው። ንገረን፣ በቃ እኛ አላወቅንም፣ አንተ ንገረን። እኛ አልተረዳንም፣ አንተ አስረዳን። እኛ አላየንም፣ አንተ አሳየን። እኛ አልተገነዘብንም፣ አንተ አስገንዝበን። ሁሉ ካንተ ይውጣ ብለው እጅ የሰጡበት ነው ደብረ ዘይት። በቃ ሁለንተናዊ ገለጻዎችን ለልቦናቸው ያገኙበት ነው ደብረ ዘይት። ደብረ ዘይት በዓለም ላይ ሊመጡ የሚችሉና ለሚከሰቱት ነገሮች የመጨረሻውም የመጀመሪያው ማጥፊዎች በጣም ትንንሽ ሰዎች እንደሆኑ ማረጋገጫ ነው ደብረ ዘይት። ንገረን፣ ማንም እንዳያስታችሁ ተጠንቀቁ። በቃ ማንም የተናቁ ሰዎች አሳቾች የሚሆኑበት ጊዜ የሚመጣበት ነው ደብረ ዘይት። ነጠላ የታጠበች ነጠላ የሚያስቀናበት ነው ደብረ ዘይት። ማንም ተራ ሰው ተነስቶ በእናንተ ላይ እልህ የሚይዝበት ነው ደብረ ዘይት። ክፋትና ተንኮል የምቀኝነት መንፈስን የሚያዳብሩበት መግለጫ ነበረ ደብረ ዘይት። በቃ ለዚህ ነው አሁን የመተት ኃይል መጫወቻ አይሆንም። የክፉ መንፈስ መኖሪያዎች የሆነውም አንዱ ከዚህ አንጻር ነው። ታሪካዊ አካሄዶቻችን በብዙ መንገድ ችግር አለበት። በአካላዊ እይታ በጥሬው ዓይን ደግሞ ስታየው የክርስቲያን ልጆች ነን። በታሪካዊ ምንጭ አንጻር ሲታይ ግን ከብዙ ቃቢዎችና ዛሮች በስተጀርባ እየተገኘን ብዙዎች አባቶቻችን እናቶቻችን ጠንቋይን ንገረን እያሉ የወለዱን ነን። እግዚአብሔርን ንገረን አይደለም ያሉት፣ ጠንቋይን ንገረን ነው ያሉት። አየ የኛ ደግሞ ለየት የሚለው ይሄ ነው።
እከሌን ለማጥፋት ንገረን፣ መንገዱ እንዴት ነው፣ ፍረድልኝ እያል በየምናምንቴውና በየስርቻው በየወንዙ ዳርና በየጫካው ወደ ተቀመጡ የክፉ መናፍስት መኖሪያዎች ወደሆኑ ሰዎች እየሄድን በዛ መንገድ እየሄዱም የተወለድን ትውልዶች ነን እኛ። ስለዚህ ከውጭው ክርስቲያኖች ነን፣ ከውስጣችን የሌላ መንፈስ ፍጡር መኖሪያዎች ነን። አብሮን የሚያማቅቅ መንፈስ ይዞናል። ስለዚህ ከውስጥ ፈርሶ የምንኖርበት ባህሪያቶች መግለጫው አሁን ያለንበት ደረጃ ነው። እርስ በርሳችን አንተማመንም፣ አንወዳጅም። እርስ በርሳችን እንጣላለን፣ እንናከሳለን፣ በቋንቋ እንለያያለን፣ እንባላለን፣ ዘር እንቆጥራለን። መፍረስ እኮ ማለት ይሄ እኮ ነው። በቃ ሌላ እኮ መፍረስ አያስፈልግም።
ለአባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር አምላካችን ረጅም ዕድሜን ያድልልን።
ስታሊን የተባለው በዘመነ ኮሚኒስት የሩሲያን ኦርቶዶክስን ገደለ፣ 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 አላልቃሉት። እናም መግደል በሰለቸው ጊዜ ምን እንዳለ ታውቃላችሁ? እንዲህ አላቸው። ምን አላቸው? እናንተም አታልቁም፣ እኔም መግደል ሰለቸኛል አሉ። አዎ ክርስትና አያልቅም። ክርስትና የሚቆም፣ ክርስትና የሚያልቅ፣ ኦርቶዶክሳዊነት የሚጠፋ ቢሆን ለ300 ዘመናት እንዳበደ ውሻ ሲወገሩ፣ እንደ ጉድፍ ጥራጊ ሲጠረጉ፣ በዚያ በዘመነ ሰማዕታት ሕዋስ ሕዋሳቸውን ሲቆረጡ ዘግናኝና እንኳን ለመስማትና ለመናገር እንኳን መከራ ለመስማት እንኳን የሚከብድ መከራ ሲቀበሉ ያኔ ይቆም ነበር። ለዚህ ነው ገዳይ ይጨንቀዋል እንጂ ሟች ማበቡ የማይቀረው። ተርቱሊያን ጠርጠሉስ የተባለውም ሊቅ ያለው ይህንን ነው። ምን አለ? የሰማዕታት ደም የቤተ ክርስቲያን ዘር ሆነ አለ። አዎ ለዚህ ነው ያኛውም ሊቅ ተቀብሎ እኛ ሰማዕታትን በቀበርን ጊዜ ተከልን እንላለን እንጂ ቀበርን አንልም ያለው ለዚህ ነው። ዘር ነው የሚዘራው። እንዲህ ባሉ የመከራ ዘመናት ቤተ ክርስቲያን ዘር ነው እየዘራች ያለችው። እንባዋ ዘር ነው፣ ምህላዋ ዘር ነው፣ ደሟ ዘር ነው፣ እጆቿ መዘርጋቷ ዘር ነው፣ ችግኝ ነው፣ ማዳበሪያ ነው። መጥፊያዋ እንዳይመስላችሁ ማበቢያዋ ነው ስላችሁ። ይሄን በማስረጃ ልታሳየን ትችላለህ? አዎ፣ አንድ ሁለት ብዬ ላሳያችሁ። በኔሮን ቄሳር መናፈሻ ግቢ ውስጥ ታስታውሱ ከሆነ በየዕለቱ ክርስቲያኖችን ከነ ሕይወታቸው ያቃጥላቸው ነበረ። ከነ ሕይወታቸው ያቃጥላቸው ነበር። ግን እግዚአብሔር ምን ይሰራ እንደነበር ታውቃላችሁ? በኔሮን ቄሳር መናፈሻ ግቢ ውስጥ ክርስቲያኖች ሲቃጠሉ በኔሮን ቄሳር ቤት ውስጥ፣ ቤተ መንግስት ውስጥ፣ kitchen ውስጥ በሉት ሳሎን ውስጥ እግዚአብሔር ክርስትናን ይዘራ ነበር። ይሄን በምን ታረጋግጣላችሁ? ንዑድ ክቡር የሚሆን ሐዋርያ ጳውሎስ መልእክቱን ሲዘጋ ምን ይላል? ከቄሳር ቤተሰቦችም ሰላምታ ያቀርቡላችኋል ይላል። እግዚአብሔር ቄሳር ቤተ መንግስት ውስጥ ክርስትናን ሲያቃጥል፣ እግዚአብሔር ደግሞ በኔሮን ቄሳር አፍንጫ ውስጥ ክርስትናን ይዘራ ነበር። አየህ፣ ክርስትና እንደዚህ ነው። በእነዚያ አመድ ውስጥ ሌሎችን ይተክል ነበር ማለት ነው እግዚአብሔር። ለዚህ ነው ማጥፋት ያልተቻላቸው። ለዚህ ነው እነሱ የጠፉት። ራሱን አጥፍቶ እኮ ነው የሞተው። ባጠፋበት ልክ ነው የጠፋው። ይሄ ነው የክርስትና ታሪክ። በውሃ ህዝብ ያስጨረሱ እነ ፈርዖን በውሃ እንደሰጠሙ አልሰማችሁ? በሰይፍ እየተረተሩ ወንድ ነው ሴት ነው ያሉ እና አጋግ በሰይፍ እንደተመተሩ አታውቁም? ትረሱታላችሁ እንዴ ክርስቲያኖች? ላስታውሳችሁ እኮ ብዬ መጥፋት ለአጥፊዎች ነው ያልኳችሁ እኮ ለዚህ ነው። ይህ እግዚአብሔር የዘላለም እውነት ነው። የታገሰ ብቻ የሚያየው፣ እጆቹን የዘረጋ ብቻ የሚቀበለው። አያችሁ፣ በኔሮን ቄሳር መናፈሻ ውስጥ እግዚአብሔር ክርስትናን ዘር ይሰራ ነበር። የሰማዕታት ደም የክርስትና ዘር ሆነ ማለት ያለ።
ያስተማሩን ለመምህራችን ለመምህር ኢዮብ ይመኑ እግዚአብሔር አምላካችን ረጅም ዕድሜን ያድልልን። እንግዲህ ሁላችንም በቤተክርስቲያን ስርዓትና ሕግ ልንኖር ይገባል። እግዚአብሔር አምላካችን ሁላችንንም የቤተክርስቲያን ልጅ አድርገን በረከትን የምናገኝበት፣ ሰላምን የምናገኝበት ሕይወት እግዚአብሔር አምላካችን ለሁላችንም ያድለን።
ሰው አምኖ ነው ዳግም የሚወለደው ወይስ ዳግም ተወልዶ ነው የሚያምነው? መመለስ ያለበት ጥያቄ ነው። አሁን ላይ ግራ የሚያጋባ ዘመን ከመሆኑ የተነሳ ብዙ ሰው ቁጭ ብሎ ከትምህርት ስላልጀመረ አምኖ ዳግም የተወለደ ነው የሚመስል። መጽሐፍ ቅዱስን ከራሱ ከመለኮት angle፣ ከደራሲው angle ሆነ ስታጠና ግን ዳግም ስለተወለድን እንጂ ያመንነው ስላመንን አይደለም ዳግም የተወለድነው።
Okay፣ ወንድማችን እንደሰማችሁት ዳግም ለመወለድ አይደለም ያመንነው፣ ይልቁንም ያመንነው ዳግም ስለተወለድን ነው አለን። ከዚህ ቀደም አንድ ሰው ዳግም ለመወለድ፣ እንግዲህ ሁለተኛ ልደት ለማግኘት መጠመቅ አለበት የሚል ነገርን ከመጽሐፍ ቅዱስ እያነሳን ስናሳይ ነበር እና ፕሮቴስታንት ወንድሞቻችንም no፣ ለዳግም ልደት ጥምቀት አያስፈልግም ብለው ጥምቀትን ክደውት ነበረ። አሁን ደግሞ ዳግም ለመወለድ እምነትም አያስፈልግም እያሉን ይገኛሉ። ስለዛ ሰው የሚያምነው ዳግም ከተወለደ በኋላ ነው የሚል ነገርን ያስቀመጠው። እውን ግን እንደዛ ነው ወይ? እንግዲህ ዳግም ልደት መወለድ ራሱ ድህነት ነው። የምር ሰው የሚያምነው ለመዳን ወይስ ስለዳነ? ሰው የሚያምነው ለመዳን ነው። Okay፣ ለመዳን ነው። መጽሐፍ ሲናገር እንዲህ ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ግን በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጆች የሆኑ ዘንድ ስልጣን የተሰጣቸው ለሚያምኑት ነው። Okay፣ ስለዛ እምነት ግድ ነው ነው። ኤፌሶን ምዕራፍ 2 ቁጥር 9 ላይ ከቁጥር 8 ጀምሮ ጸጋው በእምነት አድኗችኋል ነው የሚለው። ጸጋው አድኗችሁ ከዛን አመናችሁ አይልም። ጸጋው ራሱ ያዳናችሁ በእምነት ነው ብሎ ነው የሚያስቀምጠው። So ጥምቀትም ተካደ፣ እምነትም ተካደ ዳግም ልደት ላይ። ምናልባት ግን አይ ዳግም ለመወለድ እምነት ያስፈልጋል የሚሉ ሰዎችን ምን ሲላቸው ሰምተናል? ወንድማችን ቁጭ ብለው ተምረው ያልጀመሩ ብሎ ሲናገራቸው እናያለን። እና ፕሮቴስታንቲዝም ወዴት ነው ራሱ lead እያደረገ ያለው የሚለውን እንድናይ ያደርገናል። ይቆየን።
መልክአ ኢየሱስ የሚባል ጸሎት አለ። በጣም የሚገርምሽ መልክአ ኢየሱስ የሚባለው በደንብ ስሚኝን፣ ሌሎችም ይስሙን። ሰላም ለዝክረ ስምከ፣ ለስም አጠራር ምስጋና ይገባል። ሰላም ለስርተ ርእስከ፣ ለራስ ፀጉሮች፣ ሰላም ለርእስከ፣ ለራስህ፣ ሰላም ለገጽከ፣ ለዚህ ለግንባር፣ ገጽ ማለት ግንባር ነው። ሰላም ለቀራኒትከ፣ ለቅንድብህ። የኢትዮጵያ ቤተክርስቲያን እኮ አንቺ የተለየች እኮ ናት። ህዋሳቱን ቆጥራ የምታመሰግን እኔ ይገርመኛል በእውነት። ሰላም ለቀራኒትከ፣ ለቅንድቦች፣ ሰላም ለአዕይንቲከ፣ ለዓይኖችህ፣ ሰላም ለአእዛኒከ፣ ለጆሮችህ፣ ሰላም ለመላትሒከ፣ ለዚህ ለጉንጩ፣ ሰላም ለከናፍሪከ፣ ለከንፈሮቹ፣ ሰላም ለአፉከ፣ ሰላም ለአፉከ ለዮሐንስ ዘሰዓሞ። የሚገርም እኮ ነው። ዮሐንስን ለሳመው አፍ፣ ለዮሐንስ ዘሳሞ፣ ዮሐንስን ለሳመው አፍ ሰላምታ ይገባል። ለአስናኒከ፣ ለጥርሶችህ፣ ለልሳንከ፣ ለአንደበትህ፣ ለቃልከ፣ ለቃልህ፣ ለእስትንፋስከ። ታዲያ ክርስቶስ እንዲህ ብሎ የሚያመሰግናል እንዴ? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀር አይደለም። የፕሮቴስታንቱ ዓለም፣ ከኢትዮጵያ ውጭ ያሉት የኦርቶዶክስ ተዋሕዶ አማኞች እንኳን ኢየሱስ ክርስቶስን በዚህ ልክ የሚያመሰግኑ አይመስለኝም። ምኑን ቆጥረው? ህዋሳቱን ቆጥረው። በጣም በሚገርም ሁኔታ ስትቆጥረው ጠቅላላ ለእስትንፋስከ ለጉሬከ፣ ሰላም ለጉሬከ በጽምአ ፍቅረ ሰብእ ሐማሚ፣ ስለ ሰው ፍቅር ለተጠማው ጉሮሮ ሰላምታ ይገባል። ተጠምቷል። ጸማእኩ ተጠማሁ ብሏል። በመስቀል ላይ ሆኖ ከተናገራቸው ከሰባቱ አጽርሐ መስቀል ከሚባሉት አንዱ ተጠማሁ የሚል። ሰላም ለክሳድከ፣ ክሳድ ማለት ይሄ ነው። ሰላም በመንበረ ክሳድ ዘተሳረረ፣ ይሄ ትከሻ፣ አይሽ የራስ ዙፋኑ ራስ የሚቀመጥ እዚህ ላይ ነው። የሱ ነው። ሰላም ለመትከፍትከ፣ ለዘባንከ፣ ለዚህ ለጀርባው፣ ሰላም ለዘባንከ፣ ለእንግድዓከ፣ ለዚህ ለእንትን እንግድዓከማ ደረት ነው። ለዚህ ለደረቱ፣ ለሕፅንከ፣ ለዚህ ለአእዳዊከ፣ ለእጆችህ፣ ለመዛሪዕከ፣ ለክንዶችህ፣ ሰላም ለኩርናዕከ፣ ኩርናዕ ክቡድ አንበሳ ዘቀጥቀጠ ኩሎን አርእስተ ስቡሓን እንስሳ። ኩርናዕ ክቡድ አንበሳ፣ የአንበሳ ክንድ አድቆ ነው የሚጥል አይደል? ዘቀጥቀጠ ኩሎን አርእስተ ስቡሓን እንስሳ፣ ያን ጣዖታት ሁሉ ቅጥቅጥ አድርጎ ያጠፋው እና እንዲህ አድርጋ የምታመሰግን የኢትዮጵያ ቤተክርስቲያን ምስጋና ይገባታል እንጂ አትወቀስምና ለቅዱሳን በደረጃቸው ለእሱ ደግሞ የባህሪ ምስጋና ሕዋሳቱ ሳይቀር ተቆጥሮ ምስጋና የሚቀርብለት አምላክ ነውና ከእግዚአብሔር የበለጠ ለቅዱሳን አላቀረበችም። ከእግዚአብሔር የበለጠ ምስጋና አይደለም ለሌሎቹ ቅዱሳን ለድንግል ማርያምም አላቀረበችም። በምስጋናም በሁሉም ነገር ሁሉም የእግዚአብሔር ነው። ሌሎች ደግሞ በደረጃቸው ድንግል ማርያምን ወላዲተ አምላክ እንላለን፣ አማልጅ እንላለን። እሱን ደግሞ አምላክ ነህ፣ ከድንግል ማርያም የተወለድክ አምላክ፣ ሁሉን የፈጠርክ፣ እናትህን ፈጥረህ ከእናትህ የተወለድክ ነው የምንለው። አየሽው? እናትህን ፈጥረህ ከእናትህ የተወለድክ ይደንቃል አይደል? ሰማይና ምድር የማይወስኑህ፣ ነገር ግን ቁመቷ 3 ክንድ ከስንዝር ከሆነች፣ እድሜዋ 15 ዓመት ከሆነች ከድንግል ማርያም የተወሰንክ፣ በድንግል ማርያም ማኅፀን የተወሰንክ፣ ዮሐንስ አፈወርቅ በሃይማኖተ አበው ዘኢይጸውርዎ ሰማያት ኢያጽሐቆ ከርሣ ለድንግል፣ ሰማያት የማይወስኑት እሱን የድንግል ማኅፀን አልጠበበውም።
ቅዱስ ያሬድ ሰማይ ወምድር ዘኢያገምሮ ማኅፀነ ድንግል ጾሮ፣ ሰማይና ምድር የማይወስኑትን እሱን የድንግል ማርያም ማኅፀን ቻለው ወሰነው። እና ለይተን ነው የምናመሰግንሽ። ለይተን አይደለም ለሥላሴ የሚቀርበውን እና ለቅዱሳን የሚቀርበውን ይቅርና ምስጢረ ሥላሴ ነው ከሁሉ ረቂቅ ምስጢረ ሥላሴ ነው። ከሁሉ ረቂቅ ምስጢረ ሥላሴን በማስተማር እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ አለ እንዴ?
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ እግዚአብሔር አምላካችን ከሁላችን ጋር ይሁን። ይህንን ትምህርት እስከዚህ ድረስ ተከታትላችሁ ሰምታችሁት አዳምጣችሁት ከመጣችሁ በታች በ comment section ላይ ሀሳብ አስተያየታችሁን መጻፋችሁን አትርሱ። ይህንን ቪዲዮ ለብዙ ሰዎች ለብዙ ምዕመናን እንዲዳረስ እናድርግ። ራሳችንን የምንፈትሽበት፣ የምንገመግምበት፣ ያለንበትን ቦታ የምንቃኝበት ትምህርትና ቪዲዮ ስለሆነ ለሁሉም ሰዎች ትምህርት እንዲደርስ እናድርግ። መንፈሳዊነትን እናስበልጥ እናስበልጥ እላለሁኝ። በሀገር ውስጥም ከሀገር ውጭም ያላችሁ ቤተሰቦቼ በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። በድጋሚ ላለሁኝ ይቆየን። አሜን።